የወር አበባሽ መቼ ነው ስትለኝ ቆመልኝ እሰይ አልኳት። በሃይማኖታችሁ ጸልዩ። ጸሎት ከልጅነት የያዘ ሰው፣ ስለ ጸሎት የሚያውቅ ሰው፣ ስለ እግዚአብሔር የሚያውቅ ሰው መንገዱ የተቃና ይሆናል። አሁንም አሁንም ዛሬም ነገም አስረግጬ ነው የምነግራቸው። ግጥሙ የይልማ ገብረአብ ነው፣ ዜማው የቴዲ አፍሮ ነው። ከሱ ሌላ
ፍቅር አውቃለሁ። አዎ፣ በዜማ ቀጥልኛ።
ደግ ይናገራል ያፌ ደጁ፣ ክፉ አይወጣውም በወዳጁ።
Wow፣ እሺ።
በዚች ምድር እንደ ሰው ኖሬ ሞቴ ላይቀር።
ከብር ውድድሩ በኋላ እንዴት አየሽ የብር ውድድሩ?
ከውድድሩ በኋላ ብዙ ብር አለመውሰድ የቆጨኝ እንጂ አሪፍ ነው፣ ደስ ይላል።
አሪፍ ነው።
አዎ።
አይ፣ እንትን እንደ መዝናኛ ነገርም ያዝናናል። ግን ቆንጆ እኮ አንቺ
አይ፣ የልጅ ልጄን ይዤ ስለመጣው እራት እጋብዛታለሁ ዛሬ። አየሽ፣
ለልጅ ልጅየው ዛሬ ተሰርቷል። በቃ።
በቃ።
በጣም አሪፍ።
ሂሳብ በእኔ ነው እንዳታስቢ።
ቅድም ልክልና ወደ ውድድሩ ጋር ወይም ወደ ብር መዋኘቱ ጋር ስወስድሽ ስለ ትዳርሽም ትንሽ ነገር ብናወራ ብዬ አስቤ ነበረ። ግን ብዙ ቦታ ስለ ትዳርሽ አውርተሻል። ምናልባት እስካሁን ድረስ ሌላ ቦታ አውርቼ የማላውቀው ነገር አለ ብለሽ የምትይው ስለ ትዳርሽ እናውራና አንድ ሁለት ጥያቄዎች ጠይቄ እናብቃ ከአንቺ ጋር።
ስለ ትዳሬ ያው ብዙ ጊዜ አውርቻለሁ። ማፍቀር መፈቀር ደስ ይላል።
በጣም።
እግዚአብሔር ለሰጠው ትልቅ ጸጋ ነው። አንድ መናገር የምፈልገው ዛሬ እዚህ ብዙ ወጣቶች ስላሉ ትዳር ያለው ሴት ልጅ እጅ ላይ ነው። ከፈለገች ትይዘዋለች፣ ከፈለገች ትገለብጠዋለች። ሴት ልጅ ትዳር የምትይዘው በምንድን ነው ካላችሁኝ፣ ቻይ በመሆን፣ ጎበዝ በመሆን። ወንድ የሴትን ያህል ልብ የለውም። አፍቃሪ ነው፣ ደግ ነው፣ ሊያደርግ ይችላል፣ ሊማር ይችላል። ግን ሴት ያላትን ተሰጥኦ ጸጋ ወንድ የለውም። ስለዚህ እኔ ለሁላችሁ የምምለው ምንድን ነው፣ እግዚአብሔር ብሎ አፍቅራችሁ ተፈቅራችሁ ስትኖሩ ነገሮችን ቶሎ ማለፍ፣ መቻቻል፣ እሺ እሺ ብዙ ነገር ይመልሳል። በእንደዚህ አይነት መንገድ ነው ዛሬ 28ኛ ዓመታችን ላይ ደርሰናል። እግዚአብሔር ይመስገን። 28ኛ ዓመት ለመድረሴ እኔ ነኝ ጎበዝ ለማለት አይደለም። በጣም መልካም ባል ስላለኝ፣ በጣም ደግ ባል ስላለኝ፣ የእውነት የእውነት ሲጨበጨብለት ሁሉ ሊያድር የሚገባው ወንድ ነው ያለኝ። ከእግዚአብሔር ቀጥሎ ዛሬ ህይወቴ እንዲኖር፣ ረጅም እድሜ እንድኖር፣ ያለፍኩበትን ችግር ሁሉ እንዳልፈው ያደረገኝ ባሌ ነው። ተስፍሽ ባይሆን ኖሮ ባሌ ድሮ ገና ሞቻለሁ። እኔ ሚስቱን አክባሪ፣ ሽቁጥቁጥ፣ ወጥ ቤት ቢሉት ወጥ ቤት የሚገባ፣ ተላላክ ቢሉት የሚላላክ ደግ ባል ስላለኝ እግዚአብሔር ክብር ምስጋና ይድረሰው። ማግኘት ማጣት ይኖራሉ። ሰው ልጅ ላይ እነዚህ ነገሮች ተደጋጋሚዎች ናቸው፣ ሁላችንም ላይ ይመጣሉ። ግን አሁን ደግሞ ወደ መጨረሻ የገባኝ፣ እድሜ እየተለቀ ሲሄድ የገባኝ ነገር ቢሆን እንደምንም ግጥም አድርጎ እግዚአብሔርን መያዝ፣ ጸሎት ማድረግ፣ በሃይማኖታችሁ ጸልዩ። ጸሎት ከልጅነት የያዘ ሰው፣ ስለ ጸሎት የሚያውቅ ሰው፣ ስለ እግዚአብሔር የሚያውቅ ሰው መንገዱ የተቃና ይሆናል። ሌላ ሌላ ዛሬም ነገም ሁሌም ለሁሉ ሰው መንገር የምፈልገው የእናት እርግማን አይግጠማችሁ። እናቶቻችሁን በተቻላችሁ አቅም አደራችሁን እናቶቻችሁን አስደስቱ። እኔ ዛሬ እድሜ እንዲረዝም፣ ላይፌ እንዲስተካከል፣ መንገዴ እንዲቃና የእናቶቼ ምርቃት ነው። እናቶቼ ስላችሁ የማየ ታላቅ እህት አለች፣ እሷም አለችኝ፣ እናቴ ነው ምላት። ስለዚህ እናቴ በህይወት ባትኖርም የሚገባኝን ምርቃት ተቀብዬ ነው የኖርኩት። የእናት ምርቃት እንዳያመልጣችሁ፣ ሞኝ እንዳትሆኑ። መንገዳችን ተስተካክሎ ህይወታችን ተቃንቶ እንኖራለን ካላችሁ ትዳራችሁም የሚባረከው እናት ስትመርቅ ነውና ለሁላችሁም አደራ ምለው ይሄንን ነው።
አዎ፣ በእውነት።
በጣም በጣም ደስ ይላል ብጽዬ፣ አመሰግንሻለሁ። እኔም ከልቤ። እንግዲህ እስቲ ለሚሊኒየም የወጣሽ ነሽ፣ ወደ 18 ዓመት ሞላሽ ከኢትዮጵያ ከወጣሽ።
ወይ ሊሞላ ለዛኛው ሚሊኒየም እመጣለሁ ብዬ እኮ ነው። 1000 ምን አላት?
ምን አላት? ምን አላት?
እመጣለሁ።
ከ1000 ዓመት በኋላ ተመልሳ ልትመጣ ትችላለች። መብታችን ለመመኘት።
ምኞት አይከለከልም። እንደ ቀልድ ወጥቼ፣ እንደ ቀልድ አይደለም። ለነገሩ ለስራ ለሚሊኒየም ተጋብዤ ነው የሄድኩት። እዛ ዘፈን ምናምን የለም፣ ወጥ ቤት ነኝ።
የምርሽን ነው?
በእውነት።
እዛ ሄደሽ ሙዚቃ ሰራሽ?
ሬስቶራንት፣ ትልቅ ሬስቶራንት ነው የነበረኝ። 13 ዓመት ሬስቶራንት ሰርቻለሁ። 13 ዓመት ሬስቶራንት ስሰራ እነዚህን ጥሩ ጥሩ ማዲያቶች አትርፌያለሁ።
ለምን ነበር?
እኔና ተስፍሽ ስንከትፍ ከስከሲምባው ከሲምባ እና ሆድ ውጭ ሆኖ ማም ይላል ወይ ስለው ከስከሲምባው አለ እንዴ ማለት የሚከተፍ ስጋ አለ ወይ የሚከተፍ ሽንኩርት አለ ወይ ነው። እና በእንደዛ ተዋደን ተከባብረን waiter ና ወጥ ቤት ሆነን ሰርተናል። እግዚአብሔር ይመስገን ጥሩ ነው።
Challenge ስለነበረው ነው ምናልባት ማዲያት የማውጣቱ ነገር በሰው ሀገር ላይ።
ወጡን ችግሬ እኔ ድስቴን ለሰው አመኝ አልሰጥም። ራሴ ነው የምሰራው። እኔ የሚመስለኝ እኔ ከኔ ሌላ ባለሙያ ያለ አይመስለኝም። ለምን እንደሆነ አላውቅም። እናቴም ስታስተምረኝ እንደዛ ነው ያስተማረችኝ። እስኪ ዞር በሉ ራሴ ነው የማየው እንደዚህ ነው ተብዬ ነው ያደግኩትና ያንን ይዤ ሄጃለሁ ይመስለኛል። እና በዛ ምክንያት ይሆናል እኔም ድስቴን አልሰጥም። ሰራተኛም ቢመጣ ከታትፉልኝ ምናምን እንጂ ድስቴ ጋር ሰው አላስጠጋም። ስለዚህ ያው ከሙቀቱ ጋር ትንሽ አውስትራሊያ ምንድን ነው ህዳር፣ ታህሳስ፣ ጥር፣ የካቲት እነዚህ 4 ወሮች ኃይለኛ ሙቀት አለው። ሰው ደግሞ ፀሐይ ሆኖለት የሚወጣበት ጊዜ ነውና እሳቱ ትንሽ ይጠብሳል። ግን ተመስገን በዚህ እድሜ መጠበስም ምንም ችግር የለውም። አዎ እድሜ ቀላል አይደለም።
ይገርማል በጣም።
አሁን ኧረ ቁጥር እኔ ቁጥር ፍራንክ ላይ ብቻ ነው የማውቀው።
ስንት ሆነን?
አላውቅም እድሜ ላይ አላውቅም።
አይ ቀጠሮ ይቅር፣ ችግር የለውም።
የዛች ልጅ አባት 41 ዓመት ሞላኝ ይላል። ቤት በኩል እንዳለፈ እኔ 40 ላይ ነኝ። ቤት በኩል
ደስ ይላል።
61ኛ ዓመቴን አክብሬያለሁ። ከዚህ በኋላ እንግዲህ በአመት በአመት ቁጠሩ።
ከዚህ በኋላ ይቆጠራል። የብፅ እድሜ መቆጠር የሚጀምረው ከዛሬ ጀምሮ ነው።
61። አሁን ህዳር ሲመጣ 61።
AB ለምን አትይም? እንደኔ እኔ 40 ላይ 40 A 40 B እያልኩ ከ40 ለመውጣት ቶሎ አልፈለኩም።
በቃ እንደውም 60 ላይ እንደሱ አድርጌው AB አዎ።
አይደለም 60 አዎ፣ 60 A።
60 A፣ 60 B፣ 60 C።
ይሻላል።
በቃ እውነት ነው።
በቃ 61ን አልሰማችሁም።
አይ እግዚአብሔር ይመስገን ካለፈው ስቃይ፣ ካለፈው ህመም፣ ከነበረብኝ ችግር ያን ሁሉ ነገር አውጥቶ ዛሬ እዚያ ቆሞ እግዚአብሔር ለምፈልገው ነገር ያደረሰኝ አምላክ ክብር ምስጋና ይድረሰው። መጀመሪያ የሚመሰገነው እግዚአብሔር ነው። የድንግል ማርያም ልጅ እያለ ምንም አልሆንም።
በጣም
ክብሩ ይስፋ ለመድኃኒዓለም።
እስኪ ቅድም እያወራሽኝ ነበር ከአባትሽ የማትረሻቸው ነገሮች፣ አባትሽ መሐንዲስ እንደነበሩ ስታጫውቺኝ ነበር። እስቲ አባቴ ማንሳቴ ካልቀር ይሄን ነገሩን ብናገር ደስ ይለኛል የምትይውን።
አባቴ እኔ ልጅ ሆኜ ነው የሞተው። ግን እናቴ ሁል ጊዜ የምትነግረኝ ነገር አለ። እሳቸው ቢኖሩ አዘፍኝም ትለኛለች ምናምን። ግን አሁን በምንድን ነው በኋላ እያወቅን ነው ይሄን ነው ሰዎች እንትን እየፈለጉ ይመጣሉ። የመሐንዲስ እንትን የተሰራበት ምንድን ነው የሚባለው ፕላን ይጠይቁናል ልጆች ሆነን። ከዛ እናቴ ምን ትላለች? እስቲ ሳጥን ውስጥ ፈልጎ ይባል ትልቅ ሳጥን አለ፣ ተፈልጎ ይገኛል። አንድ ቀን ምን አገኘው? የተንታ ቅዱስ ሚካኤል ቤተክርስቲያን ወሎ ውስጥ አሉ። ተንታ የት እንደሆነ መድኃኒዓለም የሚያውቀው እሱን አገኘው።
እየሰሩት ማለት ነው።
አዎ መሐንዲስ ሆኖ ነው፣ በፍራንኮ አይደለም።
እኮ አይ ነው።
መሐንዲስ ሆኖ ዝቋላ አቦ፣ የዝቋላ አቦ እንኳን ከዛ የሚመጡ እናት አባቶች ስለነበሩ አውቃለሁ።
ዝቋላ አቦ ነው የሚሰሩት እሳቸው ናቸው።
አዎ ሆራ ራስ ሆቴል፣ አዲስ አበባ ስቴዲየም።
አዲስ አበባ ስቴዲየም።
አዎ።
እሳቸው ናቸው። እኛ አንቺ አባት ናቸው።
መሐንዲስ ነው። አዎ።
አይገርምም?
ሁለት ሶስት ናቸው፣ ግን አብሮ የመጀመሪያ ልጄ የእሱ አባት መሐንዲስ ነው።
የአያቱን ወርሷል ማለት ነው።
እሱ እኛ መለጥን፣ እሱ ወረሰ። እግዚአብሔር ይመስገን።
በልጅ ደርሷል።
እኔ 12ኛ እንደምንም ደርሼ ነበር። 12 መቼ ነበር እንኳን የነበርኩት እኔ እንጃ።
ከ61 ዓመት በፊት።
በዩ በዩ።
አይ፣ ከ60 60።
እና እግዚአብሔር ይመስገን ብዙ ብዙ ስራዎች ይሰራ ነበር እና የእውነትም እኔ መሆን ይመስለኝ ነበር። በቃ ሰዎቹ በዛን ሰዓት ገንዘብ ከፍለውን ምናምን ሲሄዱ ለብዙ ሰው I don't know፣ ልዕልት ወለተ እስራኤል ስዩም የሚባሉ ሴትዮ ጋር እሳቸው እያሰሩት ብዙ ነገር ይሰራ ነበር። በኋላ የእሳቸው ወራሾች እየመጡ በጣም ብዙ ፕላን ሰጥቻለሁ ለብዙ ሰው። ልዕልት ወለተ እስራኤል ማን ናቸው? ምንድን ናቸው?
አታውቂም።
ፊርማው ግን አለ፣ ወረቀቱ አለ እዛ ላይ ተጻፈ እና በዛ በዛ ነው እንትን የምለው እንጂ አሁን ስለ አባቴ ሲወራ ረጅም እንደነበረ ምናምን ትዝ ይለኛል። ብዙ መልኩ ምናምን ትዝ አይለኝም።
ትዝ አይልሽም። ሌላስ ቅድም ስትይ ነበር የማይረሱ ነገሮች።
የማይረሱ እናቴ ጉልቤ እንደነበረች፣ ነፍሷን ይማር። ጉልቤ መቼም አይገልጻትም። ደስ ነው የምትለኝ።
እንዴት?
ገና ምናምን ብላ ከተጠጋችሽ እንደምንም ብለሽ ወደኋላ መሄድ መቻል አለብሽ።
ወይ ጎንበስ።
ስሚ እስኪ ካለች አይ፣ ተስካርሽ ነው የሚወጣው። ተዘዋል እኛ በቃ አይደክማትም። ደስ ነው የምትለኝ።
ምን የማይደክማቸው?
መምታት።
መምታት?
አዎ። ከዛ አንዳንድ ቀን ትዘረራለች ራሷ።
መምታት ደክሟቸው?
ቶሎ ቶሎ፣ አዎ፣ መምታት ደክሟት እኔን ውሃ ምናምን ይደረግላታል። እና አንድ ቀን እንትን አለችኝ። በጣም የሚያስቅ ነገር ልንገራችሁ። እርጉዝ ሆኜ እርጉዝ መሆኔን አላውቅም። የእሷን አባት ልወልድ ማለት ነው። ከዛ አጂ አለችኝ፣ ወይ ስላ ለካ እሷ አውቃኛለች ስታየው።
ዳሌ መሰፋፋት ምናምን ይጀምራል።
አዎ።
አዎ።
የወር አበባሽ መቼ ነው ስትለኝ ቆመልኝ እሰይ አልኳት።
አንቺ ማርገዝሽን አውቀሻል?
አላወኩም።
እሰይ፣ እሺ፣ ቆመልኝ እሰይ።
ብላው ዱብ አለች፣ ወደቀች። አያየኋትና እንዴ ከዚህ ነገር ጋር ምን አገናኛት እሷ የወደቀችው ብዬ እህቷ ልጠራላት እየሮጥኩ ባዶ እግሬን እየሮጥኩ ማማ ጸደ፣ ማማ ጸደ ምን ሆንሽ ስትለኝ እማዬ ወደቀች። ምን ሆና ስትለኝ የወር አበባሽ መቼ ነው አለችኝ። አቆሞልኛል አልኳት። እና ሰው ወደቀች ለፈለ ገደልሻት ገደልሻት ስትል አሃ ለሁለት ሊወቅጡኝ እኔ ላጥ።
ለአንተ ወዴት ጠፋሽ?
ዘመድ ቤት። ከዛ ዘመድ ቤት እንደዚህ እንደዚህ ብዬ ነው ስለው ሰውየው በቃ አጎቴ አወቀ ማለት ነው። ሽማግሌ ይዞ መጥቶ አስታረቀኝ። እንደዚህና ልጅነት አለማወቅ፣ በዛን ጊዜ ህፃናት መሆናችን፣ እንደገና ደግሞ ጓደኞቼ ወንዶች መሆናቸው፣ ታናናሾቼ ወንዶች መሆናቸው፣ ስለ ሴትነት አለማውራቴ፣ አለማወቄ። እኔ በዛ ሰዓት period መቆሙ ነው እንጂ አርግዣለሁ ብዬ እንዴት ብዬ ልገምት አልገመትኩም። እንዴት እንደሆነም ገና አልገባኝም። ታሪኩ ሳይንሱ አልገባኝም ነበረ።
ይገርማል በጣም።
እና እንደዚህ ነው እላቸዋለሁ። የሚያስቅም ነገር እና ያን ዕለት ልትመታኝ ፈልጋ እማዬ አዎ።
ይገርማል። ማ?
አየችኝ አየችኝና እርጉዝ ባትሆኝ ኑሮ ዛሬ ሬሳሽን አወጣው ነበር።
አልቆልሽ ነበር።
ውለጃትና ታይኛለሽ አለች። ልክ ልጁ ሲወለድ ነፍሷ ጠፋ ቀረ። ኧረ በእውነት በእውነት ደስ ይላል። ልጅ የእግዚአብሔር ትልቅ ስጦታ ነው።
በጣም በጣም።
እግዚአብሔር ልጅ ሲሰጥሽ አምኖብሽ ነው የሚሰጥሽ እና ተመስገን።
በጣም እውነት ነው።
እንኳን ተወለደ።
በጣም እንኳን ተወለድክ። አምስት አምጥታል። አንተ ብቻ ነው አይደለም። አምስት እንግዲህ ልጆች አሳይተሃታል።
አዎ፣ እሱ ጀግና፣ የኔ ጀግና።
እንኳን ደስ አለሽ። መባረክ ነው፣ ቅድም እንዳልኩት ለማለት ነው። መጨረሻ ላይ እስቲ እዛው ጠቅልለሽ የመምጣት ሀሳቡ የለሽም ወይ? ውል አለኝ እያልሽም ሙዚቃም ሰርተሻል እና ውል ብላሽ ሀገርሽ የመምጣት ጠቅልሎ የመምጣቱ ነገር አለ ወይንስ ምን ታስቧል?
ውላለኝ ሲያንሰው ነው ምልሽ። አገር እንኳን እኛ ተወልደን ላደግንበት፣ famous ለሆንበት፣ ለታወቅንበት፣ ለወለድንበት፣ ለከበርንበት አይደለም። ብዙ ሰዎች አይታችሁ እንደሆነ እረፍት እንኳን እነዚህ ትላንትና መጥተው ዛሬ መሄድ አንፈልግም ብለዋል።
የምርሽን ነው?
እግዚአብሔርን ትንሹ አራቱ።
አምስቱ ናቸው የመጡት አይደል? ከአሜሪካ?
ትልቁ አልመጣም፣ የእሷ ታላቅ አልመጣም።
አራቱ ናቸው?
ምን እንደሚሉኝ "Grandma, መሄድ አንፈልግም።
ለመጀመሪያቸው ነው የመጡት?
አዎ፣ እነሱ ትንንሾቹ፣ እሷ መታለች ካሁን በፊት። መሄድ አይፈልጉም።
ተመቻቸው
አዎ፣ ውጭ መጫወት አለ፣ እዚህ መጨፈር አለ፣ መዞር አለ፣ grandma ይሄን አምጪ አለ፣ አባቴ ይሄን አምጣ አለ። ደስ ብሏቸዋል። እና ሁሉ ጊዜ life ኡ እንደዚህ ነው የሚመስላቸው፣ አያውቁትም። ለእኛ ደግሞ ምልሽ ለእኔ በተለይ ቂርቆስ ላይ ተወልዶ ላደገ ሰው፣ እዛ አካባቢ ብዙ ህይወቴን ላሳለፍኩት ሰው፣ elementary ፈለገ ዮርዳኖስ፣ secondary ሽመልስ ሀብቴ፣ ለትምህርት ቤት እንኳን ያልወጣው ሴትዮ ከዛ ሰፈር ለእኔ በጣም ነው ውል የሚለኝ። በስራ የተነሳ ካሳንችስን አካል እያለሁ ባምቢስ፣ ናይሮቢ ሆቴል ጀርባ፣ ኦራኤል፣ ውሃ ልማት ምናምን ብዙ ቦታ ሰርቻለሁ ቤት እየከፈትኩ። ስለዚህ ለእኔ አዲስ አበባ ምልሽ ደም ስሬ ነች። ሸገር ተወልዶ ላደገ ሰው እዛ ደግሞ እኔ እንትን ለምጃለሁ። አዝማሪ ቤቴ ብዙ ሰው አለ፣ ዘፋኝ አለ፣ waiter አለ፣ ምን አለ፣ መጯጯህ ለምጃለሁ። ቤተሰባችን 16 18 ሰው አለ። ከነዛ ጋር ሶስት አራት ቦታ ማዕድ ቀርቦ መጯጯህ ለምጃለሁ። ልክ አውስትራሊያ ሄጄ ባዶ ቤት አንድ ክፍል ሰጥተውኝ ቲቪ፣ እኔ ቲቪ ስወጣ TV TV አለቀ። እና በጣም ይሰለቻል ለእንደኛ አይነት ሰው። ሄደው ልጆች ለሚማሩ ለሚያድጉ ምናልባት ምንም ላይሆን ላይመስላቸው ይችላል። ለእንደኛ አይነቱ ግን እኔን አውስትራሊያ ሲሄድ እግዚአብሔር ፕላን አለው። ያመኝ ነበር፣ ትንሽ ጤናዬ ላይ ችግር ነበር። አውስትራሊያ ሕክምና ነፃ ነው፣ ሁሉን ነገር ጥሩ ነው፣ ልጄ እንዳትሞችብኝ ብሎ የወሰደኝ ነው የሚመስለኝ። እኔ እዛ ሄጄ ወዲያው ሕክምና አግኝቼ፣ ወዲያው ወረቀቴን አግኝቼ፣ ወዲያው ሁሉ ነገር ፍጽምጽም ሲል እና ጤነኛ ሆኜ ስቆም አሃ እንዳልሞትብህ ነው እዚህ ሀገር ያመጣኸኝ አልኩ እንጂ አውስትራሊያ እኮ ማለት ስታስቡት 24 ሰዓት ነው flight ኡ፣ ርቀቱ ሲያስጠላ። ግን እግዚአብሔር ደግ ነው። እግዚአብሔር መልካም አባት ነው። እንድተርፍ ስለፈለገ ነው እዛ የወሰደኝ ብዬ ነው የማስበው። እና ተመስገን። 18 ያው ለ Millennium Show ብለው ወሰዱኝ። ለዛኛው Millennium Show እመጣለሁ። በቃ ጠቅልዬ እመጣለሁ ያኔ።
በጣም አሪፍ።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
አንድ የመጨረሻ ጥያቄ ልጠይቅሽ። ፍቅር አውቃለሁና ባስረሳኝ የሚለው ደራሲው ማን ነው የሚል ውዝግብ ነገር የተነሳ ይመስለኛል። እስቲ ከአንቺ አንደበት እንስማው።
ቆንጆ ጥያቄ ነው ያነሳሽልኝ። አደራ ልጄን ገዳዬ ምናምን የሚለው እሱ ካሴት ሲሰራ ከሙሉጌታ ተስፋዬ ጋር ነው የሰራሁት። ከዛ በኋላ ከሙሉጌታ ተስፋዬ ጋር በስራ አልተገናኘንም። ይህንን ዘፈን የሰራልኝ፣ ዜማውን የሰጠኝ ቴዲ አፍሮ፣ ግጥሙን የሰራልኝ ይልማ ገብረአብ ነው። ግን አንዳንድ ሰዎች የሙሉጌታ ወዳጆች የሆኑ፣ የሙሉጌታ አፍቃሪያን የሆኑ፣ እውነት ነው ሙሉጌታ የሚከበርና የሚፈቀር ሰው ነው። ግን ያልሰራውን ደግሞ ልንሰጠው አንችልም። ይልማ ገብረአብም የዋዛ ሰው እኮ አይደለም። ሙሉጌታ ለዘፈን ግጥም መጻፍ ከመጀመሩ በፊት ይልማ ገብረአብ ለመዓት ዘፋኝ ሰጥቷል። ይልማ ገብረአብም ትልቅ ደራሲ ነው። ይሄ በዚህ አንደራደርም። የሙሉጌታ ወዳጆች ነን የሚሉ፣ የሙሉጌታ አድናቂዎች ነን የሚሉ በመሀል የተነሱ የሆኑ group ኦች አሉ። ይሄ እንደዚህ አይነት ጥልቅ ዘፈን፣ እንደዚህ አይነት ጥልቅ ግጥም ይልማ ሊጽፈው አይችልም የሚባል አማርኛ መጡ። ስለዚህ አሁንም አሁንም ዛሬም ነገም አስረግጬ ነው መናገራቸው። ግጥሙ የይልማ ገብረአብ ነው፣ ዜማው የቴዲ አፍሮ ነው። ማንም አልሰራውም። እኔና ሙሉጌታ አብረን ሰርተናል። ወንድማማቾች ነን። ብዙ ችግር አብረን ተጋርተናል። ብዙ ነገሮች አሳልፈናል። እኔ ስለ ሙሉጌታ እንደውም በእንደዚህ አይደለም መናገር የምፈልገው። ቁጭ ተብሎ በሌላ ፕሮግራም ማውራት ሁሉ የምችለው ስራ አለኝ። ሙሉጌታ ምን አይነት ሰው እንደሆነ፣ ማን እንደሆነ፣ ግን ያልሰራውን ስራ ለሱ ልሰጠው አልችልም። ይህንን ስራ የሰሩልኝ እነሱ ናቸው። የሙሉጌታ ስራዎች አደራ ልጄን፣ ገዳዬ ምናምን የሚለውን እዛ ላይ እንደውም ብዙ ጊዜ ቲክቶክ ላይ አይታችሁት እንደሆነ አንድ ሁለት አንድ ሁለት ተባብለን ያለት ተተዋውቀን ምናምን ሰምታችሁት ይሆናል። በዚህ በዚያ ተቀላጥፌ ዩቲ የምትባል ልጅ ሰርተዋለች። ቲክቶክ ላይ ካያችሁት ቲክቶክ ላይ እሱን ያልሰራበት ሰው የለም።
ሙሉጌታ ትልቅ ደራሲ ነበር። አዎ፣ እግዚአብሔር እድሜ አልሰጠውም። ጥሩ ስራዎች ሰርተናል። እነዚህ ስራዎች ግን የይልማ ገብረአብ ናቸውና ስለጠየቅሽኝ አመሰግናለሁ ቲጂዬ።
እኔ ጥያቄን ጨረስኩኝ። ከመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እሱን መልእክት እንስማና ከዛ በኋላ እንግዲህ እዚህ እንደምታየው ዩኒቲ ባንዶች ቆመዋል። ያንቺን ሙዚቃ ያቺ ቅድም ስትዘፍን ያየሻት ልጅ ያንቺን ሙዚቃ ትጫወትልናለች። ስለዚህ እስቲ በተቀመጥሽበት ደግሞ ያንቺ ሙዚቃ ሲዜም የሚሰማሽን ስሜት ማየት እንፈልጋለን። ስለዚህ ምን እናደርጋለን? ልጅቷ ትጀምርልንና አንቺ ባይሆን ከግማሽ በኋላ ያለው ትቀጥልናለሽ። ኧረ ኧረ
እሺ እሺ ብያለሁ። አመሰግናለሁ። እናንተም አክብራችሁ ስለጠየቃችሁኝ የእናንተ ፍቅር ነው ያው።
ብርቅዬ ከልብ ነው የማመሰግንሽ። መጨረሻ ላይ ማስተላለፍ የምትፈልጊው መልዕክት አለ?
ማስተላለፍ የምፈልገው መልእክት አባባ ተስፋዬ እኛ ቤት ያሉት ሰውዬ ወዶታል።
ባልየው ባልየው።
እርሶ ባይኖሩ ኖሮ አልኖርም ነበር። እድሜና ጤና ይስጦት።
አሜን። ተስፍሽ ሰምተሃል?
አዎ፣ የፍቅርዬን ደግሞ ዓለም ያሳየን። የዚህኛውን አይተናል። የእሱን የፍቅርዬን ደግሞ ዓለም ያሳየን።
አሜን።
አንድ ልጃችን አለ ሌላ አቤል ተስፋ የሚባል፣ እሱ ደግሞ ትንሽ ከኛ ወጣ ብሎ ነው ያለው። በግሉ ነው የሚኖረው። እጅ ያግባልሽ በሉኝ፣ እጅሽ ያግባው በሉኝ፣ ልጅሽ፣ አዎ፣ እጅሽ ያግባልሽ በሉኝ።
ያግባልሽ የኔ ማር።
አዎ፣ እና እግዚአብሔር ይመስገን ይኸው ነው። ሌላ ምንም መልእክት የለኝም። ሀገራችንን ሰላም ያርግልን፣ እድሜና ጤና ይስጠን፣ አይለየን።
አሜን።
መልካም የሱባኤ ጾም ያርግልን። ለምን ጾም።
አሜን። በቀጥታ ይኸው ሀይሚዬ ሙዚቃውን ትጀምርልናለች፣ ብጽዬ ትጨርስልናለች። የትኛው ሙዚቃ ብትጫወት ደስ ይልሻል?
አይ አይ፣ ፍቅር አውቃለሁ።
ፍቅር ፍቅር አውቃለሁ።
እንዴ ከሱ ሌላ
አዎ፣ በዜማ ቀጥልኛ።
ደግ ይናገራል ያፌ ደጁ፣ ክፉ አይወጣውም በወዳጁ።
Wow፣ እሺ።
በዚች ምድር እንደ ሰው ኖሬ ሞቴ ላይቀር ምን አናገረኝ ክፉ ነገር።
በቀጥታ ወደ ሙዚቃው።